ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን አንድ ሁለት መረጃዎች ልንነግራችሁ ወደን ነው ወደ እናንተ የመጣነው። የመጀመሪያው እንግዲህ ከዚህ ቀደም ከኢትዮጵያ አየር መንገድ ጋር ተያይዞ በረራ ላይ ሁከት ፈጥረዋል ተብለው በሕግ ጥላ ስር የሚገኙት እነ ጆ ዳንኤልን በተመለከተ እንግዲህ የዋስትና መብት ስለመከልከላቸውና ደግሞ ዛሬ ማለዳውን የሰማነው ደግሞ ከዚህ ቀደም በኢትዮጵያ ፖለቲካ ውስጥ እጅግ በጣም አንጋፋ ናቸው፣ ትሁት ናቸው፣ በጣም ደግሞ እርጋታ የተሞሉ ፖለቲከኛ ናቸው ተብለው በብዙ ስማቸው የሚጠራው ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለይተዋል። እነዚህን ሁለት መረጃዎች ወደ እናንተ ልናደርሳችሁ ነው የመጣነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። እንግዲህ ወደ መጀመሪያው መረጃችን ስንሄድ ያው ሁላችሁም ከዚህ ቀደም እንዳያችሁ እንደሰማችሁት ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ ከዚህ ቀደም እሰጣ ገባ ውስጥ ገብተው የነበሩ ስድስት ግለሰቦች ነበሩ። እነሱም ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ መሆናቸው ሁላችሁም ታውቃላችሁ። በተለይ ደግሞ ኤልያስ ድሪባ ዳዊት ድሪባ ነው፣ እንዴት ስሙን ቀየረ የሚሉና ሌሎች በጣም ብዙ መሰናዶዎች ተሰርተው በብዙ ሚዲያ ሲሰራጩ ቆይቷል። ከእነሱ ጋር ተያይዞ ታዲያ ዛሬ የዋስትና ጥያቄያቸው ውድቅ ተደርጎ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ መታዘዙ ነው የተሰማው። ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ ክስ የቀረበባቸው እነዚህ ግለሰቦች ያቀረቡት የዋስትና መብት ውድቅ ተደርጓል። ግለሰቦቹም እንደነገርናችሁ ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ የዲዲያ ነጻነትና እሌኒ ክንፈ ናቸው። አቃቤ ሕግ በስድስቱ ግለሰቦች ላይ የወንጀል ክስ ማቅረቡ ይታወቃል። የቀረበባቸውም ክስ ለተከሳሾቹ ከደረሰ በኋላ በተከሳሽ ጠበቆች በኩል ደንበኞቻቸው የተከሰሱበት ድንጋጌ በመርህ ደረጃ ዋስትና ሊያስከለክላቸው አይችልም በማለት የዋስትና መብታቸውን እንዲያገኙ ወይ ደግሞ የዋስትና መብት እንዲፈቀድላቸው ጠይቀው ነበረ። ነገር ግን ከሳሽ አቃቤ ሕግ የወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 67 ህዝባር ለን ጠቅሶ በልዩ ሁኔታ ዋስትና ሊያስከለክል ስለሚችል በሰበር ሰሚ ችሎት ትርጉም የተሰጠባቸው ማለትም ከወንጀሉ ከባድነትና ከክሱ ተደራራቢነት እንዲሁም ደግሞ ከጉዳዩ ባህሪና ከአካባቢው ሁኔታዎች አንጻር ዋስትና ሊያስከለክሉ የሚችሉትን ትርጉም የተሰጠባቸው የሰበር ሰሚ ችሎት መዝገብ ቁጥሮች ጠቅሶ የዋስትና መብታቸው እንዲታለፍ ጠይቆ ነበረ። የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የግራ ቀኝ ዋስትና ክርክሩንም መርምሮ ብይን ለመስጠት ለዛሬው በሰጠው ቀጠሮ መሰረት ብይን ሰጥቶበታል። በዚህም ታዲያ ተከሳሾቹ ከቀረበባቸው ተደራራቢ ክስ አንጻር ቢወጡ የዋስትና ግዴታቸውን አክብረው ሊቀርቡ አይችሉም በማለት የጠየቁት የዋስትና ጥያቄ ውድቅ ተደርጎ ተከሳሾች በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ሲል አዟል። ከዚህ ጋር ተያይዞ ታዲያ ቀጣይ ክሱን ለመመልከትም ለጥቅምት 4 ቀን 2017 ዓመተ ምህረት ተለዋጭ ቀጠሮ ተሰጥቷል። ከዚህ ጋር ታዲያ ተያይዞ በዚህ አጋጣሚ ከዚህ ቀደም እኛም ከነዚህ ግለሰቦች ጋር በተያያዘ የሰራናቸው መረጃዎች ነበሩ። ታዲያ እንዲሁ የጆ ዳንኤል ቤተሰብ የሆኑ፣ በጣም የቅርብ ቤተሰብ የሆኑ ሰው ደውለው እኛም ጋር ከዚህ በፊት ለልጄ ለጆ ዳንኤል ይቅርታ አድርግለት ብላ ሚዲያ ላይ የወጣችው ግለሰብ እናቱ አይደለችም፣ አናውቃትም ሲሉ መረጃ ሰጥተውን ነበረ። ይህንንም መረጃቸውንና ሌሎቹም ጉዳዮች እንዲሁ ደግሞ ከዳዊት ድሪባ ጋር ተያይዞ ያለውንም ነገር በድምጽ መረጃ ሊሰጡን ተነጋግረን በወቅቱ መልሰን ስላላገኘናቸው ነው። ነገር ግን ከዛ በፊት ሚዲያ ላይ ወጥተው ጆ ዳንኤል ልጄ ነው፣ አየር መንገድ መንግስት ይቅርታ ያድርግለት አሉ የተባሉት ሴትዮ የጆ ዳንኤል እናት ስላለመሆናቸው ከቅርብ ቤተሰብ መረጃ ደርሶናል። ይህንንም ወደፊት መልሰን ወደ እናንተ የምናመጣው ይሆናል።
ሌላኛው እንግዲህ ወደ ሁለተኛ መረጃችን ስናልፍ አንጋፋው ምሁርና ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት መለየታቸውን ነው ልንነግራችሁ የወደድነው። እንግዲህ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ወይም ደግሞ ኢሶዴፓ ሊቀመንበር የነበሩት አንጋፋው ምሁር እና ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት መለየታቸው ነው ዛሬ ማለዳውን የተሰማው። የፕሮፌሰሩን ማለፍ ያስታወቁት ጠቅላይ ሚኒስትሩ ታዲያ ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ ሲሉ እሳቸውም ጠቅሰዋል። ዛሬ ረፋድ ላይ በማህበራዊ ትስስር ገጻቸው ባስተላለፉት መልእክትም ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ ፖለቲካ ትግል ምልክት ነበሩ ሲሉም ገልጸዋል። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 2 ቀን 1942 ዓመተ ምህረት ነበረ። በአሁኑ የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ማለት ነው። ታዲያ ከ1983 ዓመተ ምህረትም ጀምሮ በተቃዋሚ ፓርቲ ፖለቲከኝነት ስማቸው በጉልህ ከሚነሳ ፖለቲከኞች መካከል አንዱ ናቸው። በሽግግር ወቅት የደቡብ ፓርቲዎችን ከሌሎች ሰዎች ጋር በመሆን አስተባብረው የደቡብ ኢትዮጵያ ሕዝቦች ዲሞክራሲ ህብረት የተባለ የፖለቲካ ድርጅት በመመስረት 17 መቀመጫ ይዘውም ነበረ። የደርግ መንግስት ወድቆ በኢህአዴግ አስተባባሪነት በተቋቋመው የሽግግር መንግስት ወቅትም እንዲሁ ምክትል የትምህርት ሚኒስትር ሆነው ተሹመው ለ2 ዓመት አገልግለው ነበረ። በ1992 ዓ ምም በሁለተኛው ጠቅላላ ምርጫ ተወዳድረው የህዝብ ተወካዮች ምክር ቤት አባልም ሆነው ነበረ። በምክር ቤት ቆይታቸው ወቅትም በህዝቡ ውስጥ ያሉ አሳሳቢ ጉዳዮችን በማንሳት በመሞገት በአንድ ፓርቲ ላይ የበላይነት በተያዘው ምክር ቤት የተለየ ድምፅ ሆነውም ቆይተው ነበረ። ፕሮፌሰር በየነ በኢትዮጵያ ፖለቲካ ውስጥ በነበራቸው ተሳትፎ ቁጥራቸው የበዛ ተቃዋሚ ፓርቲዎች ጥምረት ፈጥረው ተጽዕኖ እንዲኖራቸው የበኩላቸውን እንዳደረጉም ይነገርላቸዋል። በዚህም በ1997 ዓመተ ምህረት በነበረው ምርጫ ከቅንጅት ጋር ዋነኛ ተፎካካሪ የነበረውን ህብረት እንዲሁም ደግሞ ከዚያ በኋላ መድረክ የተባሉትን የፖለቲካ ፓርቲዎች በጥምረት ካቋቋሙ ቁልፍ ፖለቲከኞች መካከል ተጠቃሹ ናቸው። ፕሮፌሰር በየነ ጴጥሮስ በፖለቲከኝነታቸው ይታወቁ እንጂ አንቱ የተባሉ የስነ ህይወት ወይም ደግሞ የባዮሎጂ መምህር ሊቅም እንደነበሩ ይነገራል። በ1965 ዓ ም የመጀመሪያ ዲግሪያቸውን ከቀድሞ ቀዳማዊ ኃይለሥላሴ ዩኒቨርሲቲ በስነ ህይወት አግኝተዋል። ከዚያም ወደ አሜሪካ አቅንተው ከፍተኛ ትምህርታቸውንም ተከታትለዋል። የማስተርስ ዲግሪያቸውን ከአሜሪካው ዊስኮንሲን ዩኒቨርሲቲ የተቀበሉት ፕሮፌሰር በየነ የዶክትሬት ዲግሪያቸውን ደግሞ ከቱሊኒያን ዩኒቨርሲቲ አግኝተዋል። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በርካታ የድህረ ምረቃና የዶክትሬት ተማሪዎችንም እንዲሁ አስተምረው አስመርቀዋል። የአዲስ አበባ ዩኒቨርሲቲ የስነ ህይወት ትምህርት ክፍል ሊቀመንበር በመሆን የአካዳሚክና የምርምር ስራዎች የጀመሩት ፕሮፌሰር በየነ የኢትዮጵያ ባዮሎጂ ሶሳይቲ መስራችና ዋና ፕሬዚዳንትም ነበሩ። ፕሮፌሰር በየነ በአዲስ አበባ ዩኒቨርሲቲ በወባና በሌሎች ጥገኛ ተውሳኮች ላይ ያተኮሩ የምርምር ፕሮጀክቶችንም እንዲሁ ሲሰሩ እንደቆዩ ይነገራል። በተጨማሪም በበርካታ ዓለም አቀፍ፣ አህጉራዊና አገር አቀፍ የሙያ ማህበራት ውስጥም አማካሪና የቦርድ ኃላፊ በመሆንና የኮንፈረንስ አዘጋጅ ኮሚቴዎቹንም እንዲሁ በመምራት ሲያገለግሉ የቆዩ እንደነበርም ይታወቃል። ፕሮፌሰር በየነ ጴጥሮስ በህዝብ ተሳትፎ፣ በአካዳሚክ ውጤታቸውና በምርምር መሪነት ብዙ ዓለም አቀፍና እንዲሁ አገር አቀፍ ሽልማቶችንና የወርቅ ሜዳሊያዎችን ያሸነፉ ግለሰብ ነበሩ። ምሁሩ በየነ ጴጥሮስ በሙያቸው ወደ 120 የሚጠጉ በአቻ የተገመገሙ ሳይንሳዊ የጥናት ጽሁፎችንና በጥናታዊ መጽሔቶች ላይ እንዳሳተሙ ይነገራል። እኚሁ ጉምቱ ምሁር ታዲያ ዛሬ ማለዳ ከዚህ ዓለም በሞት መለየታቸው ተሰምቷል። እንግዲህ ለቤተሰቦቻቸው መጽናናትን እንመኛለን። እሳቸውንም ደግሞ ነፍስ ሄር እንላለን። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ ልንነግራቸው የወደድናቸው መረጃዎች እነዚህ ነበሩ። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።